ዛሬ ይህንን የመሰለ የብሩስት አሰራር ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው ድረስ በማየት በጣም አሪፍ የብሩስት አሰራር ሙያ ይዛችሁ እንደምትሄዱ እርግጠኛ ነኝ። ቪዲዮዬን እስከ መጨረሻው ድረስ ተከታተሉ እላችኋለሁ ውድ ቤተሰቦቼ። አሁን ወደ አሰራራችን እንሄዳለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ በመላው ዓለም ያላችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ይኸውላችሁ እንግዲህ ዛሬ ለየት ያለ የብሩስት አሰራር ነው ይዤላችሁ የቀረብኩት። እዚህ ጋር ዶሮ አጥቤ አዘጋጅቼ ድስት ላይ ጨምሬያለሁ። ድስት ላይ ለምን እንደጨመርኩት ልቀቅለው ነው። ከዛ ትንሽዬ ሄል እንጨምራለን ማለት ነው። ከዛ ግማሽ ሎሚ እንጨምቃለን። ከዛም በላይ ላዩ ከጨመቅነው በዚህ መልክ ከጨመቅነው በኋላ ከራሱን እንዲበስል ራሱ እናስቀምጠዋለን ማለት ነው። እና ከራሱን ይበስላል። ምክንያቱም እንትኑ ሽታው እንዲቀየርና ጥሩ ጥሩ ሽታ ጥሩ መዓዛ እንዲኖረው ነው። ከዛ ውሃ ጨምራለሁ። ይሄንን ዶሮያችን በደንብ አድርገን እናበስላለን ማለት ነው። በደንብ በጣም እንዲበስል አድርገን እናበስላለን። ከዚህ በኩል ደግሞ ድንች ልጬ አጥቤ አዘጋጅቻለሁ። ድንቻችንም እንደዚሁም ለብቻው እንቀቅላለን ማለት ነው። እና በጣም የምትወዱት የብሩስት አሰራር ነው። እስከ መጨረሻው ድረስ ተከተሉኝ። ቪዲዮ ትንሽ ከሌላው ጊዜ አጫጭር ቪዲዮ ነው የምለቀው። ዛሬ ግን ትንሽ ሰዓት ወስዶብኛል፣ ይቅርታ እየጠየኩኝ። እና ይኸውላችሁ ድንቼንም ዶሮዬንም ከአንዳንድ ቦታ ሁሉንም ድንቼ በስለዋል። አያችሁ፣ እንደዚሁ አድርገን ባላችሁ ነገር እኔ በሾካ እንትን ስለሚሆንልኝ ሾካ ላይ ይዤ ፍትፍት እያረኩት ነው። ሾካ ላይ ፍትፍት ማለት ነው። እና በዚህ መልክ እንደዚህ ፍትፍት ካረግነው በኋላ ሁሉንም በደንብ በደንብ ያኔ አሁን ይሄ እንደዚህ ስንፈተፍተው ከሾካው አምልጦ የወጣው ይሄ አንኳር አንኳር መኖር የለበትም። በቃ እንደ ዱቄት ያኔ እንደ ምንድነው እንደ ሊጥ መሆን አለበት ማለት ነው። እንደ ሊጥ ያኔ ሁሉም ልስልስ ያለ መሆን አለበት ማለት ነው። እና ብቻ ቪዲዮዬን እስከ መጨረሻው ድረስ ካያችሁት እርግጠኛ ነኝ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ከዚህ በኋላ አሪፍ አሪፍ የምግብ ስራዎችን ይዤላችሁ እቀርባለሁ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ደውል ምልክቷን በመንካት ቀጣይ ዘወትር የምለቀው ቪዲዮ ይደርሳችኋል። ውድ የሀገሬ ልጆች ሀገራችን አላህ ሱብሓነሁ ወተዓላ በረህመቱ በእዝነቱ ሰላም አላህ ያደርግልን፣ ሀገራችን ይጠብቅልን፣ ሰላሟን ይመልስልን። እና ዛሬ ይሄንን የመሰለ የብርስት አሰራር ይዤላችሁ ስመጣ በደስታ ነው። ወሽራይ አያችሁ በዚህ መልክ ሆኗል። ካሁን በኋላ ደግሞ ምንድነው ያዘጋጀኋቸው ቅመማቶች አሉ። ይኸውላችሁ ዶሮዬ በስሏል ማለት ነው። ያችሁ በደንብ መብሰል አለበት። ይኸውላችሁ እንደዚህ ብስል ብሏል። ዶሮዬም ብስል ብሏል። እዚህ ጋር ቅመሞች አሉኝ ያዘጋጀዋቸው ወይም በኋላቶች አሉኝና ያላችሁ ቅመም መጠቀም ትችላላችሁ። እኔም ያለኝ ነው የተጠቀምኩት እና በእኛ ሀገር ባሮ ነው የሚባለው መሰለኝ እና በሰለል አክደር ነው ወይንም ሽንኩርት ምንድነው አክደሩን ነው የተጠቀምኩት። አሁን ዶሮዬን በዚህ መልክ ፍትፍት አደርገዋለሁ። አጥንቱንና ስጋውን እለያለሁ ማለት ነው። አጥንቱንና ስጋውን እንለያለን። አያችሁ፣ አጥንቱን አንጥለውም እንፈልገዋለን። በኋላ እንዴት እንደመሰራው ታያላችሁ። ግን አጥንቱን አንጥለውም ማለት ነው። ስጋውንና አጥንቱን ካለያየነው በኋላ አያችሁ እንደዚህ አድርገን እናለያያለን። ምንም ስጋ እንዳይቀርበት አጥንቱን ብቻ እናንትን እንላለን ማለት ነው። ጊዜ ወስደን ያቃጥላል። እራት ቶሎ በይ ቶሎ በይ ስላሉኝ ያው እስከ መበረድም ጊዜ ያልሰጠሁትም።
በጊዜ ከሰራችሁ፣ ጊዜ ካላችሁ፣ ከበረደ ቀጥላችሁ አያችሁ ትኩሱ እየወጣ ነው። ብቻ ይህ ምን አለፋችሁ በዚህ መልክ አድርሻለሁ። አጥንቱንም ስጋውንም ለያይቻለሁ። አጥንቱን ተጠንቀቁ። ቀጫጭን አያችሁ፣ ቀጫጭን አጥንቶች ስላሉ እጃችሁን ሊወጋችሁ ይችላል። ሲበሉ ደግሞ ጉሮሮ ላይ እንትን ሊል ይችላል እና በጣም በጥንቃቄ አሁን እንደዚህ በእጃችሁ እጅን ስታረጉት ያስታውቃል። አሁን ዶሮዬንና ድንቹን አንድ ላይ አደባልቀዋለሁ ማለት ነው። ዶሮዬንና ድንቼን አንድ ላይ አደባለቃቸዋለሁ በምታዩት መልክ። ከዛ በጣም አሪፍ በጣም ጣፋጭ የሆነ የብሮስት አሰራር ነው ይዤላችሁ የመጣው ዛሬ። ትወዱታላችሁ፣ ሞክሩት። አይታችሁ ማለፍ ብቻ ሳይሆን እስቲ ሞክሩት እና ቅመሞችን አዘጋጆቻቸው ቅመሞችን እጨምራለሁ። ያላቸውን ቅመም በመጠቀም ሞክሩት እና ሽንኩርቴን ወይንም ባሮ ነው የሚባለው እኛ ሀገር መሰለኝ መጠቀም። ሽንኩርቱም ይሄ ባይኖራችሁ ሽንኩርት፣ ቀይ ሽንኩርት ዝም ብላችሁ ሽንኩርት ያለንን ሽንኩርት መጠቀም እንችላለን። አለመጠቀምም እንችላለን። ግን ለጣም እንደዚህ ብታደርጉት በጣም ደስ ይላል። ይሄውላችሁ በዚህ መልክ እሽት አድርጌ መጥቻለሁ። አሁን ምንድን ነው ቅድም ያስቀመጥነው አጥንት ይሄውላችሁ። አሁን አጥንቱ ላይ ምን እንደመሰራ አሳያችኋለሁ። ይኸውላችሁ በዚህ መልክ ነው ብሮስት ማለት ነው። እና በዚህ መልክ ነው የምሰራው። ለመጣሞች ጋር ያ እርግጠኛ ነኝ ታዩታላችሁ። ብዙ መጣሞች ጋር እንደዚህ ያው ይሰራሉ ታዩታላችሁ። እኛ በቤታችንስ አንሰራም ወይ ብለን ስንሞክር ሴትነት እንግዲህ መልክ ስጠኝ እንጂ ሙያ ከጎረቤት ይባላል የሀገሬ ሰው ሲተርት። እና በዚህ መልክ ያረግ ዘይት እያጋልኩ ነው፣ እያሞኩት ነው። ዘይቱ ጥጃለሁ። ይኸውላችሁ ዘይቱ ላይ ጨመርኩኝ። በነገራችን ላይ በጣም ነው የሚጣፍጠው፣ በጣም ሱስ ያስይዛል ማለት ነው። በጣም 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 እንግዲህ ቤታችን ውስጥ እንደዚህ ሆነን ተሰርተን ሰርተን ከበላን አንደኛ እፍኝ የሚቀንስልናል፣ ሁለተኛ ደግሞ የራስ እጅ በጣም ጣፋጭ ነው። ይኸውላችሁ በዚህ መልክ እንደዚህ አምሮበት ጨርሻለሁ። እንግዲህ ሞክሩት፣ ትወዱታላችሁ። በጣም በጣም ትወዱታላችሁ። ከወደዳችሁ ደግሞ like አድርጉ፣ subscribe አድርጉ። እርግጠኛ ነኝ በጣም ጣፋጭ የሆነ ምግብ ነው። ብሮስት ማይወድ የለም። እንግዲህ
Share አድርጉ። የደወል ምልክቱን በመጫን ቀጣይ የሚለቀው ቪዲዮ ይደርሳችኋል።
Bye bye.